Welcome to my party, we're just getting started. A life is a dream or a nightmare scarring. Hand
ቱርኮች አለን ብሎ ከሚኩራሩበት ተዋናይ መካከል እሱ የመጀመሪያው ነው። ከፈለገ አሊኮን ሆኖ ሞኝ የዋህ ሆኖ የተመልካችን አንጀት ይበላል። ሲፈልግ ደግሞ ዳቡት ሆኖ ጨካኝ ልበደንዳና ሆኖ ብዙዎችን ያስደነግጣል።
Reservoir. Yeah. I'm taking six shots, yeah, straight to the face.
ሲፈልግ ደግሞ እልም ያለ ልቡን ያጣ እብድ አፍቃሪ ሆኖ ይሰራል። ደሞ ደሞ ከራሱ በላይ ለጓደኛው የሚጨነቅ፣ ለጓደኛው ሲል ራሱን አሳልፎ የሚሰጥ ሰው ሆኖ ይሰራል።
Think I'll get home safe. So I'm taking six.
ሲፈልግ እብድ ሆኖ፣ ሲያስፈልገው ደግሞ ፖሊስ ሆኖ፣ ሲያሻው ቦዘኔ ሆኖ ራሱን እንደ እስስት እየቀያየረ ይሰራል።
Welcome to my party, we're just getting started. A life is
እኔም ብትጠይቁኝ በግሌ ቱርክ ውስጥ ካሉ ተዋናይ ለተሰጠው ገጸ ባህሪ ምቹ ሆኖ ሁሉንም ሆኖ ሁሉንም የሚያሳምን እሱ ነው ብዬ እመሰክራለሁ።
bar. Yeah. I'm taking six shots, yeah, straight to
እሱ የሰራቸው ስራዎች በሙሉ የተባረኩ ናቸው። ፊልም ይሁን ተከታታይ የቴሌቪዥን ድራማ ወይም ሌላ ስራ ዝም ብሎ አይሰራም። ስራው ምን አይነት ነገር ይዟል የሚለውን ነገር በጥልቀት ይመለከታል። ከዛ ስራውን ወዶት እሱ ከሰራ ስራው ተወዳጅ ሆነ ማለት ነው። ቱርክ ውስጥ አሉ የሚባሉ ወጣትና አንጋፋ ተዋናይ ከሱ ጋር ለመስራት ይሽቀዳደማሉ። አንዳንዶች ደግሞ ተሳክቶላቸው ከሱ ጋር ሰርተዋል። ከጥቁር ፍቅር ኤሊፌ እስከ ቆሰለ ፍቅር አዚዜ፣ ከኩዚ እስከ ምስጢር ድራማ ኡሙት፣ የችኩር ድራማ ድምቀቶች፣ ከያማች እስከ ባርቶሉ፣ የድር ድራማ ንጉሱና ንግስቷ፣ ከጀረን እስከ እሙት በርካታ በርካታ ተዋናዮች ከሱ ጋር ሰርተዋል። አንዳንዶች ደግሞ ከሱ ጋር አብረውት በመስራታቸው ራሳቸውን እንደ እድለኛ ይቆጥራሉ።
Know how to stop when I'm feeling this way. So I'm taking six shots till I'm feeling
በአንድ ወቅት በሚያስገርም ሁኔታ የገዛ ጓደኛው ፍቅረኛው እንዲስም ፍቃዱን ሰጥቷል። በዙሪያው የሚገኙ ወዳጆቹ በጠቅላላ የማይወዱለት አንድ መጥፎ ጸባይ አለበት። ጤናማና የተስተካከለ ሕይወት እንዲኖር ከፈለግ ስፖርት ስራ ከቻልክ በየቀኑ የሚል እምነት አለው። የፍርደኞቹ የኩዚኩኒ ድምቀት፣ የእኛ ሰፈር ኮከቡ ተዋናይ፣ የድር ድራማ ፈርጥ ጉበን ወይም ሪዛ ኮኳጉል።
Don't know how to stop when I'm feeling this way. So I'm taking six shots till I'm feeling okay. Don't know how to stop when I'm feeling this way. So I'm taking six shots till I'm feeling okay. Don't know how to stop when I'm feeling this
ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬ ደግሞ በኩዚኩኒ ድራማ ድንቅ የትወና ብቃቱን ያሳየን፣ በሚስጥር ድራማ ደግሞ ያንን አስደማሚ ትወናውን የደገመልን፣ በእኛ ሰፈር ደግሞ ያንን ምታታዊ የማይደገም የትወና ብቃት ያስመለከተን፣ አሁን ደግሞ በድር ድራማ ድንቅ የትወና ብቃቱን እያስመለከተን ስለሚገኘው ስለ ጉበን ግለ ታሪክ በስፋት እናነሳለን። ስለ አስተዳደጉ፣ ስለ ቤተሰቦቹ፣ ስለሰራቸው አስገራሚ አስደናቂ ፊልሞችና የቴሌቪዥን ተከታታይ ድራማዎች፣ ስንት ፍቅረኛ ነበረው፣ እንዴትስ ብሎ የፍቅረኛውን ከንፈር ጓደኛው እንዲስም ፈቀደለት? እናንተ ብቻ እስከ መጨረሻው ከኛ ጋር ይቆዩ እንጂ ስለ ጉበን ያልተሰሙ ወቸው ጉድ የሚያስብሉ የህይወት አጋጣሚዎችና እውነተኛ ማንነቱን ወደ እናንተ እናደርሳለን። በመጀመሪያም ግን ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ሁላችሁም like ማድረግ በፍጹም እንዳይዘነጋ። በቀጣይ የማን ግለ ታሪክ ይሰራ? የምትፈልጉትን የተዋናይ ስም በአስተያየት መስጫ ላይ አስቀምጡ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ።
Falling. Cover up my scars, flip the handlebars, crashing in my car in a bar. I'll be a superstar, just on my avatar. This world is so bizarre, empty out the reservoir. Yeah.
አሊ መጋቢት 19 1979 በቱርኳ ተወዳጇ ከተማ በኢዝሚር ተወለደ። አባቱም ሪዛ ኮቸጉል ብሎ ስም አወጣለት። አባቱ ኢስማኤል ኮቸጉል ሲባል ጠቅላይ ሚኒስተር የሚል ቅጥያ ስም አለው። ይህ ስም እንዲሁ በዋዛ የመጣ አይደለም። የአሊ እናትና አባት በሰፈሩ፣ በመንደሩ እንዲሁም በከተማው የተመሰገኑና የፍትህ ሰው ናቸው። በተለይ አባቱ ደግሞ ድሃ ተበደለ፣ ፍርድ ተጓደለ ብሎ ሁሌም ለፍትህ እንደቆመ ነው። አሊም ይህንን የእናትና የአባቱን መልካምነት እያየ በእነሱ ውስጥ ራሱን እያነጸ ማደግ ጀመረ።
Welcome to my party, we're just getting started. A life is a dream or a nightmare.
የልጅነት ምኞቱ ኳስ ተጫዋች የመሆን ነበር። ነገር ግን የልጅነት ህልም ነበርና በልጅነት ተቋጨ። አደግ እያለ ሲመጣ ፊልም የማየት ፍላጎት፣ ከዛም ፊልም የመስራት ህልም ደግሞ በውስጡ አደረበት። የመጀመሪያና ሁለተኛ ደረጃ ትምህርቱን እንደጨረሰ ወደ ኢስታንቡል መጥቶ ባሌ ዩኒቨርሲቲ በትወና ትምህርቱን ጀመረ። ትምህርቱን የተማረ ጎን ለጎን ሌላ ስራዎችን ለመስራት እየሞከረ በርካታ ፊልሞችና የቴሌቪዥን ተከታታይ ድራማዎች ላይ እንደ አጃቢ ተዋናይ ሆኖ ሰራ። 2007 ላይ ትምህርቱን ጨርሶ ተመረቀ። ትምህርቱን ጨርሶ እንደተመረቀ ወዲያውን ወደ ፊልም ዓለም አልገባም። ከፊልም ይልቅ ወደ ሬዲዮ ዓለም መጣ። ወደ ሬዲዮ ዓለም መጥቶ ለተወሰኑ ወራት መስራት ጀመረ። ነገር ግን በዛው አልዘለቀበትም። ፊልም የመስራት ምኞቱና ሀሳቡ ውስጡን የኮተኮተ ወደ ፊልም ዓለም እንዲገባ አረገው።
Here scarring, hand me a drink, 'cause I think I'm going all in. Get me a shrink who can catch me when I'm falling. Cover up my scars, flip the handlebars, crashing in my
በብዙ ድካም በብዙ መከራ ውስጥ ሆኖ በርካታ ፊልሞችን ሰራ። እሱ ከሰራቸው እንደው ለነገሩ ጥቂቱን ላካፍላችሁ። 2008 ሰኒፍ እንደ ኮኔን ሆኖ፣ 2009 ሳንሱዝ እንደ ቬዴት ሆኖ ሰራ። ቀጠለና 2010 ላይ አንቲክሶን፣ በዛው ዓመት 2010 ላይ ዮፋርክ፣ ከ2010 እስከ 11 ኢዜል፣ ከ2011 እስከ 2013 ደግሞ ራሱን ያስተዋወቅበትን ስራ በኮዚኩኒ ድራማ ላይ እንደ አሊ ሆኖ ድንቅ የትወና ብቃቱን አስመለከተን። ከ2012 እስከ 2015 ደግሞ በእኛ ፍርደኞቹ ተብሎ ቃና ቲቪ ሲያስተላልፍ የነበረው፣ በቱርክ ስያሜው ደግሞ ካራዳይ ድራማ ላይ እንደ ያስን ሆኖ ድንቅ የትወና ብቃቱን ደገመ። ከ2016 እስከ 2017 ደግሞ በአማርኛ ስሙ ሚስጥር፣ በቱርክኛው ኢንሲደር በአንድ ወቅት ቃና ቲቪ ሲያስተላልፍ የነበረው ድራማ ላይ ዳዊትን ሆኖ ምርጥ የትወና ብቃቱን አስመለከተን። ከ2016 እስከ 2021 ደግሞ የራሱንም እንዲሁም የቱርክ የፊልም ኢንዱስትሪን አንድ ደረጃ ከፍ ያደረገ ስራ ተሰራ። የእኛ ሰፈር ወይም ችኩር። በዚህ ስራ ከያማች ቀጥሎ ኮከብ ሆኖ የማይደገመውን ያንን ምትሃታዊ የሆነ የትወና ብቃት አስመለከተ። ዓለም በሙሉ ቆሞ አጨበጨበለት። በዓለም ዙሪያ ሚሊዮን አድናቂዎችን አፈራበት።
Car, wake up in a bar, I'll be a superstar, just on my avatar.
2022 ዘግራግ፣ ከ2022 እስከ 2023 ትራፍ፣ ከ2022 እስከ 2023 ቱዛክ ወይም በአማርኛ ስሙ ድር ድራማ ላይ እንደ ጉበን ሆኖ ድንቅ የትወና ብቃቱን አሳየ፣ እያሳየም ይገኛል።
Welcome to my party, we're just getting started. A life
በአጠቃላይ ቲያትር ጨምሮ ከ50 በላይ ድንቅ ስራዎችን አበርክቶልናል።
This world is so bizarre, empty out the reservoir. Yeah. I'm taking six shots, yeah, straight to the face. And I wanna get lost.
እሱ ስራውን ያከብራል፣ ለስራው ልዩ ቦታ አለው። አንድ ደስ የምትል የራሱ የሆነ አባባል አለው። ስራ ነፃ ያወጣሃል። ፊልም ወይም የቴሌቪዥን ተከታታይ ድራማ ወይም ሌሎችን ስራዎች ሲሰራ ገንዘብ ብሎ አንድ ቀንም ገንዘብ አስቀድሞ አያውቅም። ስራው ይመቸው እንጂ እሱ በነፃ ከመስራትም ወደኋላ አይልም። ለመስራት የፈለገው ስራ ምን አይነት ሀሳብ ይዟል፣ ምንድነው የሚያስተላልፈው፣ እያንዳንዱን ነገር በጥልቀት ይመለከታል። እሱ የሰራቸው ፊልሞች በጠቅላላ ምርጥ የተባሉና የእሱም የትወና ብቃት ከዓይን ያውጣ የተባለላቸው ናቸው። ከቤተሰቡ አንድ የወረሰው መልካም ነገር አለ። ያዘኑትን ማጽናናት፣ ለተቸገሩት መድረስ፣ ለእውነትና ለፍትህ መቆም።
I'm sick of this place, don't know how to stop when I'm feeling this way. So I'm taking six shots till
አብዛኛውን ጊዜ የሰራውን ስራ ደግሞ የሚያገኝበትን ገንዘብ በእነዚህ በጎ ስራዎች ላይ የሚያባክነው። በዚህ ምክንያት ደግሞ ዙሪያው ካሉ ሰዎች ጋር በተደጋጋሚ ይጋጫል። አንተ መጀመሪያ ለመስጠት መኖር አለብህ። እነዚህ ሰዎች አንተ በምትሰጠው ገንዘብ የሚኖሩ ከሆነ የአንተ መኖር ደግሞ አስፈላጊ ነው። ስለዚህ እባክህን ዝም ብለህ ገንዘብን በየቦታው አትበትን እያሉ ደጋግመው ይመክሩታል። እሱ ግን አሁንም እዛው ነው፣ በመልካም አመሉ ተይዟል።
Till I'm feeling okay. I think I'm going crazy. Don't think I'll get home.
ስለ ህይወት ፍልስፍናው ሲናገር ሙሉ ሰው ነኝ ብዬ አስቤም አላቅም፣ ሙሉ ሰውም የለም። ነገር ግን በየቀኑ በየደቂቃው ምናልባት ሙሉ ሰው ልሆን እችላለሁ እያሉ መሮጥ፣ ጠንክሮ መስራት ግድ ይላል። እስኪ አሁን ደግሞ የፍቅር ህይወቱን እንመለከት። በመጀመሪያም ከ2007 እስከ 2008 ሃይሊ የተባለች ሴት ጋር ለአንድ ዓመት የዘለቀ ግንኙነት ነበራቸው። ሁለተኛ ደግሞ ማሊሳ ሴንስ የተባለች ጋዜጠኛ ጋር ከ2010 እስከ 2012 ለ2 ዓመት የቆየ ግንኙነት ነበራቸው። ቀጠለና አሁንም ተስፋ ሳይቆርጥ አጋሬን ካገኘው ብሎ ከ2013 እስከ 2014 አይላ ከተባለች ሞዴል ጋር ግንኙነት ነበረው።
አራተኛዋና ተረኛዋ ሴት የሆነችው የቱርኳ ታዋቂዋ ተዋናይ ኤሉ ነበረች። ከኤሉ ጋርም ቢሆን ከአንድ ዓመት ያለፈ ግንኙነት አልነበራቸውም። ከሁሉም በላይ የእሱ የፍቅር ሕይወት ሲነሳ ሁሌም ቢሆን የማትረሳውና ከፊት ያለችው ሀዛል ወይም በእኛ ሰፈር ድራማ ላይ የአማች ሁለተኛ ሚስት ነሂር ነች። አሊ ከነሂር ጋር በሚስጥር ግንኙነት ከ2016 ጀምሮ በመሃል እየተጣሉ እየታረቁ አብሮ ቆይቶ በእኛ ሰፈር ድራማ ላይ በድጋሜ ተገናኝተው ከተጣሉበት እንደገና ታረቁ። ነገር ግን በስራ መሃል እንደገና ተጣሉ። የጥላቸው መነሻና ዋነኛ ምክንያት ነው ተብሎ የሚነሳው የሚወደውና የልቤ ወዳጅ ነው ብሎ የሚያስበው ያማች በቀረጻ ላይ ሚስቱን የሚስምበት scene ነበር። አሊ ጉዳዩን እንደ ቀላል ቢያልፈውም ነገር ግን ውስጥ ውስጡን እየበላ በመጨረሻም ለመለያየታቸው ምክንያት ዋነኛ መንስኤ ነው ተብሎ ይነሳል። አሊ አሁን ላይ ነፃ ነው።
So I'm taking six shots, all straight to the face. I'm taking six shots, are you coming with me? I'm taking six shots, yeah, straight to the face. And I wanna
ሁሉም ሰው የተረጋጋ ሕይወትና ጤነኝነትን ከፈለገ ከቻለ በየቀኑ ስፖርት መስራት አለበት ብሎ ያምናል። ለስፖርት ልዩ ፍቅር አለው። በተለይ ለእግር ኳስ ያለው ፍቅር ደግሞ ከሁሉም ይልቃል። ማህበራዊ ሚዲያ ላይ ያለውን ተከታይ ስንመለከት በፌስቡክ 187,000 በላይ ተከታይ ሲኖረው በኢንስታግራም ገጹ ላይ ደግሞ ከ1.2 ሚሊዮን በላይ ተከታይ ሲኖረው 1475 ፎቶዎችን ለአድናቂዎቹ አጋርቷል። እሱም ቢሆን 2028 ሰዎችን ይከተላል። ክብደቱ 66 ኪሎ ሲመዝን 1 ሜትር ከ69 ሴንቲሜትር ቁመቱ ይረዝማል። 44ኛ ዓመቱንም ልደቱንም ካከበረ ሰንበትበት ብሏል።
Get lost, I'm sick of this place. Don't know how to stop when I'm feeling this way. So I'm taking six
ውድ የቃና መሳጭ ቤተሰቦች፣ የጉበንን ግለ ታሪክ እንዴት አገኛችሁ? እስኪ ጉበንን፣ አሊን፣ አሊኮን የምትወዱ like እያደረጋችሁ ፍቅራችሁን ግለጹ። እስከ መጨረሻው ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ሁላችሁም like ማድረግ በፍጹም እንዳይዘነጋ። Like ባደረጋችሁ ቁጥር አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር ቀድሞ ይደርሳሉ። በድጋሚ እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ በቆንጆ ስራ በቆንጆ ቪዲዮ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።
Yeah, I'm taking six shots, yeah, straight hazy. Don't think I'll get home safe. So I'm taking six, don't think I'll get home safe. So I'm taking six, don't think I'll get home safe. So I'm taking six. Don't know how to stop when I'm feeling this way. So I'm taking six shots till I'm feeling okay. Know how to stop when I'm feeling this way. So I'm taking six shots till I'm feeling okay. Stop when I'm feeling this way. So I'm taking six shots till I'm feeling okay. Taking six shots, are you coming with me? I'm taking six shots, yeah, straight to the face. And I wanna get lost, I'm sick of this place. Don't know how to stop when I'm feeling this way. So I'm taking six shots till I'm feeling okay. I think I'm going crazy, don't think I'll get home safe. So I'm taking six shots, all straight to the face. I'm taking six shots, are you coming with me? Sometimes you need to let loose, grab juice, get goose, tattoos, taboos, get screwed. Loosen up, buttercup, all those hate comments will never make you feel enough. We're all adequate graduates, hearts full of calluses, but we know calculus. Damn, ain't that fabulous? Can't wait to apply all those mathematicus. But we can't get a job that pays us enough. I'm about to pop off. Fuck you, you're lost. We all know that we never really want a boss. So I'ma do what I want to. Something I can't undo. Yeah, I'ma do what I want to. Something I can't undo. I'm taking six shots, yeah, straight to the face. And I wanna get lost, I'm sick of this place. Don't know how to stop when I'm feeling this.